ጥሩ መልእክቶችን ለምታስተላልፍልን ለእህታችን ብሌን አብስራ ዛሬም አንድ መልእክት ይዛልን መጥታለች። ተከታትለን እንመለስ።
በመላው ዓለም የምትገኙ ውድ የእግዚአብሔር ልጆች እህቶቼና ወንድሞቼ እንደምን ሰነበታችሁ? ደህና ናችሁ? እግዚአብሔር ይመስገን እንዳላችሁ ተስፋ አደርጋለሁ። አሚን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እንኳን ለወርሃ ጽጌ በሰላም አደረሳችሁ አደረሰን። ውድ የእግዚአብሔር ልጆች ለዛሬ ማቀርብላችሁ ስለ ወርሃ ጽጌ ነው። በቅድስት ቤተ ክርስቲያናችን አስተምህሮ መሰረት ከመስከረም 26 እስከ ህዳር 6 ያለው ወቅት ወርሃ ጽጌ፣ የጽጌ ወይም የአበባ ወር ይባላል። በወርሃ ጽጌ አበባዎች ያብባሉ፣ ፍሬም ያፈራሉ። በዚህ ወቅት እመቤታችን ቅድስት ድንግል ማርያምን እንዲጠብቃት ከታዘዘው ከአረጋዊ ዮሴፍ ጋር ስትኖር መልኳም አንዳንድ ጊዜ እንደ ጽጌረዳ አበባ ቀይ ሆና፣ በሌላ ጊዜ ደግሞ እንደ ሮማን አበባ ነጭ ሆና ስትታየው፣ ቀይ የነበረው መልኳ ተለውጦ እንደ ሮማን አበባ ጻዳ ነጭ፣ ነጭ የነበረው ደግሞ እንደ ጽጌረዳ አበባ ቀይ ሆኖ ሲለወጥ በመደንገጥ እርሷ መሆኗን ለማረጋገጥ ማርያም ብሎ እየጠራ ያረጋግጥ ነበር። ቅዱስ ዮሐንስ አፈወርቅ ስለዚህ ምስጢር ሲያስረዳ መልኳ እንደ ጽጌረዳና እንደ ሮማን አበባ ይለዋወጥበት ስለነበር በአንድ አይነት መልክ አላወቃትም ብሏል። በዚህም ሊቃውንተ ቤተ ክርስቲያን እመቤታችንን በአበባ ጌታችንን ደግሞ በፍሬ እየመሰሉ ለማመስገንና ለማወደስ በሚያስችል ምስጢር የስደቱን ጊዜ በወርሃ ጽጌ እንዲዘከር አድርጓል። እመቤታችን ቅድስት ድንግል ማርያም ለዘላለሙ የማይደርቀውን የሕይወት ፍሬ ኢየሱስ ክርስቶስን ያስገኘችልን ንጽሕት የማትጠወልግ አበባ ናትና። ሌላው ደግሞ ልጆች በነገረ ማርያምም እንደተጻፈው እመቤታችን ቅድስት ድንግል ማርያም የመውለጇ ቀን ሲደርስ አረጋዊ ዮሴፍ ማረፊያ ቦታ ፈልጎ ከብዙ ድካም በኋላ ከብቶች የሚያርፉበት በረት አግኝቶ እመቤታችንን በዚያ አሳረፋት። በከብቶች በረት ውስጥ ሳሉ እመቤታችን ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስን ወለደችው። በጨርቅ ጠቅልላም በበረት ውስጥ አስተኛችው። ጌታችን ኢየሱስ ክርስቶስም 2 ዓመት ሲሞላው ንጉሥ ሄሮድስ ሕፃኑ ኢየሱስ ክርስቶስን ሊገድለው ስለፈለገ መልአኩ ተነስተ እናቱንና ብላቴናውን ይዘ ወደ ግብጽ ሽሽ ብሎ ለዮሴፍ ነገረው። በመጽሐፍ ቅዱስም የማቴዎስ ወንጌል ምዕራፍ 2 ከቁጥር 13 ላይ እናገኘዋለን። እመቤታችን ከአረመኔው ንጉሥ ሄሮድስ ስትሸሽ የተወደደ ልጇን ጌታችን ኢየሱስ ክርስቶስን ይዛ በግብጽና በኢትዮጵያ ምድር ከአረጋዊ ዮሴፍና ከሰሎሜ ጋር ብዙ መከራና ችግር ደርሶባታል። በዚያን ጊዜ ሕፃኑ ኢየሱስ ክርስቶስን ለመግደል ያድን የነበረው ንጉሱ ለአራት ወታደሮቹና ጭፍሮቻቸው እመቤታችንን ከነ ልጇ ይዘው ከመጡ የበለጠ ሹመትና ሽልማት እንደሚሰጣቸው ነግሮ ላካቸው። የዮሴፍ ልጅ ዮሳ ይህንን ሲሰማ ለድንግል ማርያም ነገራት። እርሷም አምርራ አለቀሰች። በግብጽ በረሃ ሲጓዙም እመቤታችን ወደ ትዕማን ቤት ሄዳ ነበረ። የቤቱ እመቤትን ባየቻት ጊዜ ከየት መጣሽ ብላ ጠየቀቻት። እመቤታችንም ከይሁዳ ምድር የተሰደድኩ ስደተኛ ነኝ ብላ መለሰችላት። አንቺ ሴት ደረቅ ነሽ መሰለኝ፣ በድርቅናሽ ቤትሽን ትተሽ ትዞሪያለሽ። እንዳንቺ ያለች ቆንጆ ሴት ከአዳራሽ ወደ እልፍኝ ይላል እንጂ ሀገሩን ትቶ ሀገር ለሀገር አይንከራተትም ብላ ተተናኮለቻት። አረጋዊ ዮሴፍም ለለማኝ ቢኖር ይሰጡታል፣ ባይኖር ደግሞ ካለበት አድርስ ይባላል እንጂ እንደዚህ እንደ ፍላጻ ልብ የሚወጋ ነገር ምን ያናግርሻል ብሎ በተናገራት ጊዜ ኮቲባ የተባለችው እመቤቱ ገረድ ይህ ጀውጀዋ ሽማግሌ ደፍሮ እመቤትን እንዲመልስላታል ብላ ዮሴፍን በጥፊ ቀጥታ ሕፃኑን ደግሞ ነጥቃ ጣለችው። በዚህም ጊዜ ሕፃኑ ኢየሱስ ክርስቶስ አለቀሰ። እመቤታችንም እርሱን ተከትላ ምርር ብላ አለቀሰች። ልታነሳውም በምትሞክርበት ጊዜ አረጋዊ ዮሴፍ ተዩ አምላክነቱን ይግለጽ ብሎ ከለከላት።
ከመቅጽበት ትዕማን ከገረዷ ኮቲባ ጋር መሬት ተከፍታ ዋጠቻቸው። ከዚህም በኋላ 6 ወር ያህል እመቤታችን ቅድስት ድንግል ማርያም ከልጇና ከዮሴፍ እንዲሁም ከሰሎሜ ጋር በዚያ ቤት ከተቀመጡ በኋላ እመቤታችን ልጇን እንዳይገሉባት በማሰብ ዱር ለዱር ተንከራታለች። ልጆች፣ ይህን ታሪክ በቅዳሴ ማርያም አንድምታ ትርጓሜ ላይ ታገኙታላችሁ። በበረሃ እየተጓዙ ባለበት ሰዓትም ጥጦስና ዳክርስ የተባሉ ሁለት ወንበዴዎች አገኟቸው። የለበሱትንም አልባሳት ገፈውም ወሰዱባቸው። ወንበዴዎቹም በመቀጠል ምን ማድረግ እንዳለባቸው ቆመው ሲማከሩ እመቤታችን ልጇን የሚገድሉባት መስሏት ምርር ብላ አለቀሰች። ሆኖም ግን ጥጦስ ካደረበት ፍቅርና ርኅራኄ የተነሳ እነዚህ ሰዎች አሳዘኑኝ፣ ወደዚህ ቦታ የመጡት ያለ ምክንያት አይሆንምና አንቀማቸው፣ እንተውላቸው ብሎ ልብሳቸውን መለሰላቸው። ጉዟቸውን እንዲቀጥሉም ረዳቸው። ከዚህም በመቀጠል እመቤታችን ሕፃኑን ልጇን ይዛ ወደ ኢትዮጵያ ተጓዘች። ኢትዮጵያውያንም በፍቅር ሳስተው ተቀብለው አሳረፏቸው። እንዲያውም አንዳንዶቹ ቤታቸውን በመልቀቅ አስተናግደዋቸዋል። ብዙዎቹም ደም ግባቱ ከሰው ልጆች ሁሉ ያምራል ተብሎ የተነገረለትን የጌታችንን መልክ በማየት ብቻ ለማመን በቅተዋል። እመቤታችን በኢትዮጵያውያን ደግነትና ፍቅር በመደሰቷ ጌታችን ኢትዮጵያን በእመቤታችን ምልጃ አስጠበቃት፣ የአስራት ሀገርም አድርጎ ሰጣት። ለፍቅሩ ሳስተው ለተቀበላቸው ለኢትዮጵያውያንና ግብፃውያንም የኢትዮጵያንና የግብፅን ገዳማት ሲባርክ ሌሎች ገዳማትንም መሰረተላቸው። ልጆች፣ ይህንንም ድርሳነ ዑራኤል ላይ ታገኙታላችሁ። ልጆች፣ እመቤታችንም ከልጇ ጋር በግብፅ ለ3 ዓመት ከ6 ወር ያክል በስደት ኖራለች። ንጉሥ ሄሮድስም ከሞተ በኋላ የእግዚአብሔር መልአክ በሕልሙ የሕፃኑን ነፍስ የሚሹት ሞተዋልና ተነስ፣ ሕፃኑንና እናቱን ይዘህ ወደ እስራኤል ሀገር ተመለስ አለው። አረጋዊ ዮሴፍም እመቤታችንንና ልጇን ይዞ ወደ እስራኤል ሀገር ተመለሰ። ልጆች፣ ይህንንም በመጽሐፈ ስንክሳር ዘወርኀ ግንቦት ላይ ታገኙታላችሁ። ውድ የእግዚአብሔር ልጆች፣ እመቤታችን ቅድስት ድንግል ማርያም ከልጇ ከጌታችን ኢየሱስ ክርስቶስ ጋር በበረሃ መሰደዷን እያሰብንና ከዓይኗ በፈሰሰው የእንባ ብዛት ቸርነትና ምሕረት እንድታስብልን የአምላካችን እግዚአብሔር ፈቃድ በመሆኑ ይህንን በማሰብ ወርሃ ጽጌን በጾምና በጸሎት እንማልዳለን። ነገር ግን ልጆች፣ ጾሙ የፈቃድ ቢሆንም የእመቤታችንን ስደት ለማስታወስ እንጾማለን። የቻለ ደግሞ ከቤተሰቦቹ ጋር በመመካከር ማህሌት ሂዶ ስርዓቱን መከታተልና በረከት ማግኘት ይችላል። ውድ የእግዚአብሔር ልጆች፣ የዛሬ መልእክቴ ይህን ይመስል ነበር። መጽሐፍትን አንብቡ፣ ጠይቁ የሚለውን መልእክቴን እንዳትረሱ እሺ ጎበዞች። መልካም በዓል ይሁንላችሁ፣ ይሁንልን። ስላዳመጣችሁኝ ደግሞ አመሰግናለሁ። እኛንም ከጾሙ በረከት ያድለን። ሰላም እግዚአብሔር አይለየን።
ከመልእክቱ ተመልሰናል። መልእክቱን ለቀረበችልን ለእህታችን ብሌን አብስራ ቃሎት ያሰማልን።
አሜን።